ሰላም፣ እንዴት ናችሁ? የሲኒማ ቤቴ ቤተሰቦች፣ House of the Dragon ክፍል 6 ደርሰናል። ባለፈው ክፍል ምን አይተን ነበር ያቆምነው? በክፍል 5 የሬኒስ መሞት በምድሩ መሰማቱን፣ ኤጎን የአልጋ ቁራኛ በመሆኑ መማክርቱ ኤሞንድን በቦታው እንዲገዛ ከአሊሰንት በላይ አስበልጠው መምረጣቸውን፣ የኪንግስ ላንዲንግ ነዋሪዎች በምግብ እጦት ከተማዋን ለቀው ለመውጣት መፈለጋቸውን፣ ነገር ግን ኤሞንድ እንደከለከላቸው፣ ዴመን ብራከኖቹን በጉልበት ከጎኑ ለማድረግ ያደረገው ሙከራ ባለመሳካቱ በግድ እንዲገቡ ለማድረግ ቀንደኛ ጠላቶቻቸው በሆኑት በብላክውዶቹ ጥቃት በመፈጸም ነዋሪዎቻቸውን አፍነው በመውሰድ በጉልበት እንዲወስኑ ለማድረግ የብላክውዶቹ አለቃ የነበረው ዊሊያም ጋር ማቀዱን፣ ይህንን ክፉ ድርጊቱን ግን ጠንቋዩ አሊስ ማወቋንና ዴመንን መጋፈጧን፣ ዴመንም በጉልበትም ቢሆን በሚያሰባስበው ሰራዊት ዙፋኑን ለራሱ የመውሰድ እቅድ እንዳለው እንዳሳወቃት፣ ነገር ግን ይህ ያዘዘው አረመኔያዊ ድርጊት ሌሎች የጥፋቱ ገፈት ቀማሽ የነበሩ ትናንሽ ግዛቶችን ማስቆጣቱንና ከዚህም የተነሳ ከእርሱ ጋር እንደማይዘምቱ መማላቸውን፣ ጥቋቁሮቹ ከረኔራ ውጪ ቬጋርን ለመግጠም የሚችል dragon ማጣታቸውን፣ ብቸኛ አቅም የነበራት ንግስታቸውንም ለውጊያ ለመላክ አለመቻላቸው ይሄም አጣብቂኝ ውስጥ እንዳስገባቸው፣ የረኔራ አልጋ ወራሽ ጄስ ያለ እናቱ ፈቃድ ከፍሬ ጌቶች ጋር በነበረው ስምምነት በቤተ መንግስታቸው የሚገኘው ድልድያቸውን ለሰራዊቶቻቸው መተላለፊያ እንዲሆን እንዲፈቅዱ ከነሱ በመጣም ጥያቄ ለረኔራ ከገቡ ብቻ ሃረንሆልን እንደሚሰጧቸው ማሳወቁንና መስማማታቸውን፣ በመጨረሻም ረኔራ በልጇ በጄስ በኩል በመጣ ሐሳብ ምንም dragon ኦች ቢኖሯትም የ dragon አብራሪ እጥረት ስለገጠማት የንጹህ ታርጌሪያዊ ዘር ያላቸውን ሰዎች የታሪክ መዛግብትን በማገላበጥ ለ dragon አብራሪነት ከጎኗ ለማድረግ ማሰቧን አይተን ነበር የዘጋነው። አሁን ደግሞ ክፍል 6 ባጭሩ ይቀርባል። በክፍል 5 ኤመንድ የወንድሙን ዙፋን በአንጻራዊነት ከያዘ በኋላ የዴመንን ሰራዊት የማሰባሰብ ግስገሳን ለመግታት የላኒስተር ቤት ጌታ ወደ ሆነው ጄሰን ላኒስተር በላከበት ትዕዛዝ መሰረት ጄሰን ካስሊ ሮክ ከተባለው መናገሻው ተነስቶ በታሊቤት ወደሚገኘው የሪቨርላንድስ ምድሮች ጉዞ ይጀምርና ጎልደን ቱዝ የተባለች ድንበር ላይ የምትገኝ ወሳኝ ግዛት ሲደርስ ወደ ታሊቤት ግዛት ገብቶ ስራውን ከመጀመሩ በፊት የዴመንን dragon በመፍራቱ ከለላና አጀብ ከኤመንድ dragon ቬጋር ስለፈለገ መልእክት ወደ ኪንግስ ላንዲንግ በቁራ ይልክና እዛው ጎልደን ቱዝ ከሰራዊቱ ጋር ይቀመጣል። ኤመንድ በአንድ ጌታ መጠራቱ ደስተኛ አላደረገውም። ምንም እንኳን የዴመን dragon እንደሚያሰጋቸው ታይላንድ ለማሳወቅ ቢፈልግም ኤመንድ እኔ ልዑል እንጂ ሲጠራኝ የሚሄድለት ውሻው አይደለሁም ይለዋል። ስለዚህ አሁኑኑ ወደ ሃረንሆል የማይሄድ ከሆነ ስጋቱ የዴመን dragon ብቻ እንደማይሆን እንዲያሳውቀው ይነግረዋል። በመሃል አሊሰንት እንዲረጋጋ ለማድረግ ንግግር ትጀምራለች። ነገር ግን ኤመንድ ንግግሯን አቋርጦ ሌላ ተልዕኮ ለታይላንድ መስጠት ይቀጥላል። ታይላንድ በትንሹ ጉባኤ በኮርለስ ቦታ ተተክቶ የተሾመ የመርከብ ጌታ ነው። ስለዚህ የእሱ መርከብ የሆኑት የላኒስተሮችና ከአሊሰንትና ከኦቶ አገር የሆኑት የሃይታወርሶቹ መርከብ ደርሰው ረኔራ በኮርለስ የባህር ኃይል የዘጋቸውን መስመር በውጊያ እስኪያስከፍቱ ድረስ ረጅም ጊዜ ስለሚወስድባቸው በቀላሉ በምዕራፍ 1 ዴመንና ኮርለስ በጋራ ሆነው ከስንት ልፋት በኋላ የረቷቸውን The Triarchy የተባሉትን ሶስት ግዛቶች ጋር አጋርነት ለመጀመርና በእነሱም እርዳታ የረኔራን እገዳ ለመስበር እንዲቻለው ወደ እነሱ እንደ መልእክተኛ እንዲሄድ ያሳውቀዋል። The Triarchy የሚባሉት ሶስት ግዛቶች የባህር ወንበዴዎች መሆናቸውን ሁሉም ስላልጠፋቸው አስተማማኝ አጋርነት ከሌቦች ጋር ማድረግ አዋጭ አይደለም የሚል ምላሽ ነበረ ከጉባኤው የመጣው ሐሳብ። ኤሞንድ ሐሳባቸውን ሳይሰማ ከሌሎቹ የዌስተሮስ ግዛቶች የሚመጣው ሰራዊት እነሱ ጋር ለመድረስ ረጅም ጊዜ ስለሚወስድበት እስከዛው ዴመንን በሁለት ግንባር ለመግጠም ክሪስተንን የቀሩትን ሰራዊት ይዞ በምስራቅ በኩል ወደ ሄረንሆል፣ ጄሰንን ደግሞ ከምዕራብ በኩል ሆነው እንዲያጣድፉት ያዛል። ክሪስተን በሩክስ ረስት በነበራቸው ውጊያ ብዙ ሰራዊት በማጣቱ ዴመን dragon ይዞ ወደሱ ከመጣ ቁጭ ብሎ ከመንደድ ውጪ ምንም ማድረግ እንደማይችል ያሳውቃል። ኤሞንድ ይሄ ቢገባውም አጎቱ ዴመን ጋር የሚጋፈጥበት የራሱ ጊዜ እንዳለው በማሳወቅ አብሯቸው ከመዝመት ይቆጠባል። እቅዱን እንደጨረሰ ሁሉንም በትኖ እናቱ አሊሰንትን ብቻ ወደ ኋላ ያስቀራትና በጉባኤው ላይ ያላት ድርሻ ምን እንደሆነ ይጠይቃታል። አሊሰንት ንጉሱንና ቤቱን በሚገባ ማገልገሏን ታሳውቃለች። ኤሞንድም አባቱ ቨሰሬስና ወንድሙ ኤጎን ዙፋን ላይ ያሉ ለነበራት አገልግሎት አመስግኖ ከትንሹ ጉባኤ ያሰናብታታል። በልጅነቱ አብሮት ያደገ የበቀል ስሜት እንዳለ የምታውቀው አሊሰንት እስካሁን የሰራው ሁሉ አንጀትህን አላራሰልህም የሚለው ጥያቄዋ በክፍሉ የተናገረችው የመጨረሻ ቃሏ ነበረ። በዚህ በኩል ዴመን አሁንም በሄረንሆል ቤተ መንግስት መቃዠቱን ቀጥሏል። አሁን የተወሰደው በምዕራፍ 1 ክፍል 1 ላይ ወንድሙ ንጉስ ቨሰሪየስ ወንድ ልጁን ወዳጣበት ዕለት ንጉሱም ዴመን በሟች ልጁ ላይ እንደተሳለቀበት አውቆ አልጋ ወራሽነትን ከሱ ነጥቆ ለረኔራ ወደ ሰጠባት አሳማሚ ቀን ነበረ። ዴመን ይህንን ቀን ድጋሚ ለመኖር አይደለም ለማሰብ ባለመፈለጉ የአዳራሹን በር ክፈቱልኝ በማለት ይጮህ ጀመረ። ሲከፈት ዴመን የሄረንሆል መማክርት አዳራሽ ሳይመን እቅፍ ላይ ነበረ ራሱን ያገኘው። በእነዚህ ህልሞችና ቅዠቶች የሳይመን እጅ እንዳለበት መውቀሱን ወዲያውኑ ይጀምራል። መረዛችሁኛል ይለዋል። ወይ ከአረንጓዴዎቹ ወይ ከረኔራ ጋር ተመሳጥረህ ልትገለኝ ትፈልጋለህ በማለት ካስፈራራ በኋላ ሁልጊዜ እንደሚያደርገው ሽሽትን ይመርጣል። ውጭ ላይ ግን አሊስን ያገኛትና መመረዙን ይነግራታል። ዴመንን እንደራሱ የምታውቀው አሊስ በድራገንስቶን፣ በፔንቶስ፣ በስቴፕስቶንስ እና አሁን ደግሞ በሃረንሆል ማድረግ እንደለመደው ችግር በገጠመው ቁጥር መሮጥን እንደሚመርጥ ትነግረዋለች። በ House of the Dragon እንደ አሊስ ዴመንን ፈታቶ መግጠም የሚችል ሰው አልነበረም። ስለዚህም ካረጋጋችው በኋላ የሚያስቃዡት ከሱና ከሷም ጭምር በላይ የሆኑ ኃይላት እንደሆኑ ታሳውቀዋለች።
ዴመን በኃይልና በስልጣን እንጂ በመንፈሳዊ ነገሮች እንደማያምን ካለፉት ክፍሎች መረዳት ችለን ነበረ። ስለዚህ ይህንን ወደ ጎን ትቶ ባለፈው ክፍል ካቋረጡት ወሬ ቀጥሎ ሲጀመር ረኔራ ንግስት ለመሆን ፈልጋ አታውቅም ይላታል። አሊስም ወንድሙን ቨሰሬስን ጨምሮ ብዙዎች ሳይፈልጉት እንደተቀበሉት ዙፋኑ ላይ መቀመጥ ኃላፊነት እንጂ ሽልማት አለመሆኑን ይገባው እንደሆነ ታስረዳው ጀመር። ዴመንም ሲሰማት ከቆየ በኋላ ግንፍል ግንፍል የሚያደርገውን ታርጌሪያዊ ደሙን ቀዝቀዝ አድርጎ ለመጀመሪያ ጊዜ በታሪኩ አለመቻሉን አምኖ የሪቨርላንድስ ጌቶችን ጉዳይ እንዴት መፍታት እንዳለበት እርዳታውን ይጠይቃል። በሪቨርላንድስ የሚገኙት ግዛቶች የኦስካር ታሊ አያት ለሆነው ለግሮቨር ታሊ የጠለቀ ታዛዥነትና ታማኝነት እንዳላቸው፣ እሱ ካላዘዛቸው ምንም ማድረግ እንደማይችሉ ስትነግረው እንደዛ ከሆነ ምንም ተስፋ እንደሌለው ዴመን ቢረዳም አሊስ ግን ልትረዳው ስለፈቀደች እዚሁ 3 ቀን ብቻ ተቀምጦ እንዲጠብቃት አሳውቃው ትሄዳለች። በድራገንስቶን የረኔራ ጉባኤ አዲሱ የቀኝ እጇ The Sea Snake የሚሉት ተፈሪው መርከበኛ ኮርለስ በተገኘበት የግል ጠባቂዋ የሆነው ስቴፈን የተባለውን ታጣቂውን ታስጠራዋለች። ያስጠራችው አዲስ የ dragon አብራሪ በመፈለጓ ነበረ። ታዲያ ረኔራ ባለፈው ክፍል በልጇ በጄስ ባመጣው ሀሳብ ባደረገችው የዘር ሀረግ ጥናት የስቴፈን የአያቱ አያት ታርጌሪያን ስለነበረች ሸሽቶ የጠፋውን የቀድሞ ባሏ የሌኖር dragon የሆነውን ሲስሞክን የመጋለብ እድል እንደሚኖረው ታሳውቀዋለች። ካውንስሉ ይሄንን ሲሰማ በሀሳቡ ፍጹም ደስተኛ አልነበረም። ምክንያቱም ሲስሞክ እንኳን ተራ ሰው ይቅርና dragon የሌላትን ሬናን አብራሪው እንድትሆን ባለመፈለጉ ሊገላት ሞክሮ እንደነበረ ከሞትም መትረፏን በማስታወስ ያመጣችው ሀሳብ ፈጽሞ የእብደት እንደሆነ ያሳውቋታል። ረኔራ ግን risk ኡን ወስዳ በሀሳቧ ትጸናለች። ስቴፋንም የንግስቲቱን ሀሳብ በክብር ተቀብሎ ወደ dragon ኦቹ ማደሪያ ያመራሉ። ረኔራ ጦርነቱን የምታሸንፍበት ብቸኛ አማራጭ dragon አብራሪዎቹን ማግኘት ስለነበረ ይዘውት ይቀርባሉ። ሲስሞክም የ dragon ተንከባካቢዎቹን ጥሪ ሰምቶ ይመጣል። በታርጌሪያን አንድ dragon አብራሪው በሕይወት እያለ ሌላ አብራሪ እንዲጋልበው አይፈቅድም የሚል አፈታሪክ ነበራቸው። ሌኖር በሄደበት መሞቱ እንደሆነ ባናውቅም አዲስን አብራሪ ለመቀበል የተዘጋጀ የሚመስለው ሲስሞክ አፍጥጦ ሲመለከተው ከቆየ በኋላ ኮርቻውን አመቻችቶ ስቴፋንን ይጠባበቀው ጀመረ። ረኔራና ባጠገቧ ያሉት ሁሉ ይህንን ሲመለከቱ በተስፋ ፊታቸው ይበራል። ስቴፋን እያመነታ መጠጋት ጀመረ። ተንከባካቢዎቹ ከፊቱ ላይ ፍርሃት የሚባል ነገር እንዳይታይበት እንዲጠነቀቅ ይመክሩታል። እየተርበተበተ ኮርቻው ላይ ለመውጣት ጥቂት እርምጃዎች ሲቀረው ሀሳቡን የቀየረው ሲስሞክ እሱንና አንድ ተንከባካቢን ከላይ እስከታች እሳት ያለብሳቸዋል። እዚህ ላይ በተስፋ በርቶ የነበረው የሁሉም ፊት ወዲያው ነበረ ክስል ያለው። በድሪፍት ማርክ ኮርለስ ለውጊያ የሚያሳድሳትን መርከቡን ጠግኖ እያጠናቀቀ ነበረ። ስራውን በበላይነት ሲሰራ የነበረው ልጁ አለን ነበረ። እስካሁን ልጄ ብሎ አለንንና አዳምን አልተቀበላቸውም። ኮርለስ አሁን የረኔራ የቀኝ እጅም ስለሆነ አለንን ከተራ የመርከብ ሰራተኛ ወደ ምክትሉ ሊያሳድገው እንደሚፈልግ ያሳውቀዋል። አለን ከሱ የተሻሉ ለኃላፊነቱ የበቁ ሰዎች እንዳሉ በማሳወቅ ፈጠን ብሎ ነበረ የአባቱን ግብዣ የሸሸው። በስቴፕስቶንስ ያደረገው ስራ፣ በመርከቢቱ ሰራተኞች ያለው ተቀባይነት በሙሉ ለስራው ብቁ እንደሚያደርገው ስለሚያውቅ ኮርለስ በቀላሉ አልተወውም። ለስራው ብቁ አይደለሁም ያለው አለንም ምናልባት አሁን አባትነቱን ተቀብሎ የሚገባውን የልጅነት ቦታ እየሰጠው ከሆነ ግልጽ ለማድረግ ድምፁን ዝቅ አድርጎ ትዕዛዝ ነው ወይስ ግብዣ በማለት ይጠይቃል። ኮርለስም ኮስተር በማለት በንጋታው በነገረው ቦታ እንዲጠብቀው አዞት ይሄዳል። ይሄ ሲሆን ወንድሙ አዳም ከቅርብ ሆኖ ሲመለከተው ነበረ። በቤታቸው አለን ከአባቱ ኮርለስ የወረሰውና ቫሌሪያዊ የሚያስመስለውን ጸጉሩን እየተላጨ ነበረ። አባቱ ስላልተቀበለው የሱ የሆነን ነገር ፈጽሞ አይቀበለውም ነበርና መምለጥን መርጧል። አዳም ወንድሙን ኮርለስ የሰጠውን እድል እንዲጠቀምና ከበርቴ እንዲሆኑ ይነዘንዘው ነበረ። ቢያንስ አለንን እድል ሰጥቶታል። እሱን ግን ቀና ብሎ አይቶት አያውቅም። አለን የወንድሙን ተስፈኝነት ባይጠላውም ግን የማይሆን ነገር ላይ ልቡን እንዲጥል ባለመፈለጉ ኮርለስ እኛን ልጆቼ ብሎ ከሚቀበለን ቢሞት ይቀለዋል በማለት ተስፋ እንዲቆርጥ ያሳስበዋል። በኪንግስ ላንዲንግ ምድር ያላስተዋወቅኳችሁ ኦልፍ የተባለ ግለሰብ አለ። በከተማይቱ መጠጥ ወዳድ በመሆኑና የብዙ አስደማሚ ታሪኮች አዋቂ በመሆኑ ነው የሚታወቀው። ግን ደግሞ ከሚያወራቸው ታሪኮች ለብዙ ሰው የማያወራው አንድ ታሪክ አለው። ኦልፍ የንጉስ ቨሰሬስና የዴመን አባት የነበረው የንጉስ ቤሎን፣ ቃሉን ልጠቀመውና፣ ዲቃላ ነኝ ይላል። ከቨሰሬስና ከዴመን ጋር በእናታቸው ነበር የሚለያዩት። ኦልፍ የወንድሙ ቨሰሬስ ልጅ የሆነችው የረኔራን ንግስትነት ሙሉ በሙሉ የተቀበለ ታርጌሪያዊ ነበረ። አንድ ቀንም ወደሚያዘወትርበት ቤት ይሄድና የሚበላ ያዛል። የመጣለት የሰለቸው ያው የዘወትር ምግቡ ነበር። በዚህ መሃል አንዷ በኪንግስ ላንዲንግ የመሸታ ቤት ያላት ሴት አረንጓዴዎቹ ህዝቡ እየተራበ ቤተ መንግስታቸውን ዘግተው ድግስ መደገሳቸውን ለድግሱ ከላከቻቸው ሴቶች እንደሰማች ሴቶቹ 10 አይነት ምግብ ጠግበው ደህናም ተከፍሏቸው መመለሳቸውን ታሳውቃቸዋለች። ይሄ ዝግጅትም የሚቀጥል መሆኑን ትጨምርበታለች። ነገሩ መሰሪያ በሰላዩ አማካኝነት በነዋሪዎቹ ልብ ላይ እንዲዘራ የላከችው ፕሮፓጋንዳ ነበርና ተስተናጋጆቹ በሰሙት ነገር ደስተኞች አልነበሩም። እንደውም ቨሰሪየስ በህይወት እያለ እንኳን ምንም ድግስ ቢያዘጋጅ ህዝቡን አይረሳም ነበር በማለት ማማረር ይጀምራሉ። ሴትየዋ ስራዋን ሰርታ እንደጨረሰች ወጥታ ትሄዳለች። በድራገንስቶን መሰሪያ ፕሮፓጋንዳቸው በስኬት መዘራቱንና የተራበው ህዝብም ወቀሳውን ወደ አረንጓዴዎቹ እያደረገው እንደሆነ ረኔራን ታሳውቃታለች። በዚህ በኩል ምንም እንኳን ስቴፋን ላይ ከደረሰው አደጋ በኋላ ረኔራ ድንጋጤ ውስጥ ብትገባም አሁንም ቢሆን በዘራቸው ታርጌሪያውያን የሆኑ ሰዎችን መፈለጓን ቀጥላበታለች። ፕሮፓጋንዳው ማስፋፋት የመጀመሪያው የመሰሪያ እቅድ ነበረ። ይሄኛው እንደተሳካ በደንብ አድርገው ህዝቡን ወደ ረኔራ ለማዞር ሁለተኛውን እቅዳቸውን ለማስፈጸም ተዘጋጅተዋል። ረኔራ ኤሞንድ ይህንን ተንኮላቸውን በጉልበት ቢያስቆመውስ የሚል ስጋት ነበራት። መሰሪያ ግን ታውቃለች ኤሞንድ በህዝቡ ላይ ከተነሳ የህዝቡ አመጽ ይበልጡን እየጨመረ እንደሚመጣ። ምንም እንኳን ህዝቡ እሱን የመገልበጥ አቅም አለው ብላ ባታስብም በከተማው ውስጥ አለመረጋጋት እያለ እዛ ጋር የጀመሩትን ጦርነት በብቃት ለመምራት ይቸገራል። ስለዚህ ይሄ ለረኔራ አረንጓዴዎቹን ለማዳከም ምርጥ እቅድ ነበረ። እውነትም ህዝቡ ሙሉ ቀን ተሰልፎ ያገኘውን ነገር ሸምቶ ወደ ቤቱ ለመግባት እየጠበቀ እንኳን በማያገኝበት ጊዜ አረንጓዴዎቹ ድራገኖቻቸውን ለመቀለብ በጎችን ጭነው በዚሁ በተራበ ህዝብ ፊት ያልፉ ነበርና የህዝቡ ቁጣ ከሹክሹክታም አልፎ በአደባባይ ቃል አውጥቶ ወደ ማማረር ከፍ ማለት ይጀምራል። ህዝቡ አፍ አውጥቶ ተቃውሞ ማሰማት እንደጀመረ ላሪስ ኤሞንድን ያሳውቀዋል። ሸቀጥና ምግብ ወደ ኪንግስ ላንዲንግ እንዳይገባ በኮርለስ መርከብ የከለከለችው ረኔራ ሆና እያለ ለምን እነሱን እንደሚወቅሱ አልገባውም። በኤሞንድ ውሳኔ መሰረት ታይላንድ ወደ ታይራርኪዎቹ ሄዶ እነሱን አስማምቶ የኮርለስ መርከቦችን ወግተው የንግድ መስመሩን እስኪያስከፍቱ ድረስ ታግሰው እንዲቆዩ ማድረግ እቅዱ ነበረ። ላሪስም አሁን ለህዝቡ መልስ የመስጠቱ ኃላፊነት ብቻህን መወጣት የለብህም በማለት ክሪስተን ወደ ውጊያው ሄዶ የለ አዲስ የቀኝ እጅ ሹም በማለት ኤጎንን ሲያደርገው እንደነበረ ራሱን እንደ እጩ ለማቅረብ ይሞክራል። ኤሞንድ የላሪስን የስልጣን ጥም ከሩቅ ሆኖ ስለተመለከተው ቀኝ እጅ እንደሚያስፈልገው በላሪስ ሀሳብ ተስማምቶ ኃላፊነቱን ለሱ እንደሰጠ ያሳውቀዋል። ላሪስም ለተሰጠው ሹመት እያመሰገነ ኤሞንድ ያቋርጠውና የሰጠው ኃላፊነት የቀኝ እጁ እንዲሆን ሳይሆን አያቱ ኦቶን ይዞት እንዲመጣ መሆኑን ሲነግረው የላሪስ ቅስም ስብር ይላል። እዚህ ጋር ሐኪሙ ዘግይቶ ወደ ስብሰባቸው ይገባል። መልካምም ዜና ነበር ይዞ የመጣው። የመኖር ተስፋ አይኖረውም ብሏቸው የነበረው ኤጎን አሁን መንቃት ጀምሯል። ኤሞንድ መልካም ዜና መጣህልን ብሎ ቢናገርም ግን ለሱ ጥሩ ዜና አልነበረም። ወንድሙ ነቅቶ ጉዳቱ ያደረሰበት እሱ እንደሆነ ከተናገረ የሚመጣበትን መዘዝ ሲያስበው አልጣመውምና ነገሩ ወዲያውኑ ጉባኤውን ለቆ ወደ ኤጎን ክፍል ያመራል። ወደ ክፍሉም እንደደረሰ ውስጥ የነበሩትን ሁሉ አስወጥቶ በሩን እንደዘጋ ወደ ወንድሙ አልጋ እየተጠጋ ምን ታስታውሳለህ ብሎ ይጠይቀዋል። ኤጎንም ምንም የሚያስታውሰው ነገር እንደሌለ ይመልሳል። ኤሞንድ አሁንም ጠጋ ብሎ ሜሊስን መግጠም አልነበረብህም ይለዋል። ለነፍሱ የሰጋው ኤጎን ግን አሁንም ደግሞ ልመና በሚመስል ድምፅ ምንም የማስታውሰው ነገር የለም የሚል መልስ ብቻ ነበር የሰጠው። እዚህ ጋር ሐኪሙ በሩን ከፍቶ ሲገባ ኤሞንድ የኤጎንን ቁስል ተጭኖት ይመለከታል። ኤሞንድም ወዲያውኑ ወደ ሐኪሙ በመጠጋት ወንድሙ ለማገገም ረዘም ያለ ጊዜ ሳያስፈልገው እንደማይቀርና እረፍት እንዲያደርግ እንዲረዳው ነግሮት ይሄዳል። በኢሪ ወደ ፔንቶስ መሄጃቸው ጊዜ በመቃረቡ ሬናና ጆፍሪ ለመጨረሻ ጊዜ walk እያደረጉ ነበረ። ከእናቱ መለየቱ ለሱ ከባድ እንደሆነ ስለገባት ሬና እንዲበረታ ትመክረው ነበረ። ድንገት ሲራመዱበት የነበረው ቦታ ላይ በ dragon እሳት የነደደ አስቀድሞ በጎች ተሰማርተውበት የነበረን ሜዳ ትመለከታለች። ወደ ክፍሏ እንደተመለሰች ጄን አሪን ወደ እሷ ትመጣና የፔንቶስ ልዑል እሷንና የረኔራ ልጆችን ለመቀበል እንደተስማማ መልእክት መላኩን ትነግራታለች። ሬና ግን አስቀድማ ባየችው ነገር በመበሳጨቷ በምድሯ dragon እያለ ለምን dragon የለኝም ብላ እንደዋሸቻት ጠይቃታለች። ጄንም ምግብ ፍለጋ የሚንከራተት አንድ አውሬ የሆነ dragon እንዳለ አልካደቻትም። ለማንኛውም ግን ወደ ፔንቶስ እንዲሄዱ ሁሉን ነገር ስላመቻቸች ለጉዞ እንዲዘጋጁ ነግራ ትሄዳለች። እዚህ ጋር ረኔራ አረንጓዴዎቹን በኪንግስ ላንዲንግ busy ለማድረግ ከመሰሪያ ጋር ያቀዱትን እቅድ ለልጇ ጄስ አልነገረችውም። እናም መሰሪያ እሱ ባለበት መጥታ የመጀመሪያው ፕሮፓጋንዳቸው ከተሳካ በኋላ ሁለተኛ እቅዳቸውን ወደ ኪንግስ ላንዲንግ መላኩን ስታሳውቃት ስለምን እቅድ እያወራች እንደሆነ አልገባውም ነበርና እናቱ ከሱ የደበቀችው ነገር እንዳለ በመረዳቱ ደስተኛ አልነበረም። ሁለተኛው እቅዳቸው በረሃብ ምክንያት ማመጽ የጀመረውን ህዝብ በመመገብ ለእሷ እንዲወግን ማድረግ ነበርና በታንኳዎች ላይ ምግብ ጭና አርማዋንም አድርጋ ወደ ኪንግስ ላንዲንግ ትልካለች። አሊሰንት ከካውንስሉ ከተሰናበተች በኋላ ፖለቲካዊ ጉዳዮችን ትታ በዙሪያዋ ያሉት ሰዎች ጋር ጊዜዋን ማሳለፍ ትጀምራለች። ቀደም ብላ ልጇ ኤጎን እንደነቃ ሰምታ የነበረ ቢሆንም አጠገቡ ተቀምጣ መንቃቱን ብትጠብቅም ሊነቃ አልቻለም። ስለዚህ ሐኪሙ እንደመጣ ነቅቷል ብለህ አልነበረም ወይ ትለዋለች። ሐኪሙ እርግጥ ኤጎን ቢነቃም አብዛኛውን ጊዜ በመተኛት እንደሚያሳልፍ ያሳውቃታል። የልጇ የኤጎን ጤንነት መሻሻል በዚህ ከቀጠለ ጥሩ ነገር ነበርና ሙሉ ለሙሉ ከተሻለው በኋላ ምን ሊመስል እንደሚችል ጠይቀዋለች። ሐኪሙ ግን ኤጎን ወደፊት የሚኖረውን ገጽታ ሲያስበው ለእናቱ መንገር ማለት መርዶ ማርዳት እንደሆነ አውቆ ዝም ብሎ እጅ ነስቶ ወደ በሩ ያመራል። ነገር ግን ሌላ ያሳሰባት ጉዳይ ነበረ። በሐኪሙ በኩል ለአባቷ ኦቶ የምትልከው ደብዳቤ እስካሁን መልስ አላገኘም። ባለፈው ምዕራፍ ቢዝብሪ የተባለው የንጉሱ አማካሪ ንጉሱ ከሞተ በኋላ በክሪስተን በመገደሉ ምድሩ የእሱን ደም ለማስመለስ የአባቷ ምድር ጋር ጦርነት እየገጠሙ በመሆናቸው ምላሽ ያልሰጠው ለዚህ ይሆናል ይላታል። ከሐኪሙ እንደተለየች በቀጣይ አሊሰንት በኤሞንድ ሄረንሆል ያለውን ዴመንን እንዲወጋ ወደ ታዘዘው ወደ ክሪስተን ነበር የሄደችው። መንገድ ላይ ወንድሟ ጉዌንን ታገኘዋለች። በወሬያቸውም መሃል ስለ ሌላኛው ልጇ ስለ ዴሮን ይነሳል። አሊሰንት ልጆቼን በአግባቡ አሳድጊያቸዋለሁ ብላ አታስብም። ዴሮን ግን ጥሩ ሰው መሆኑን ጉዌን ያሳውቃታል። ያላሳደገችው የልጇ የዴሮን በኪንግስ ላንዲንግ ካሉት ልጆቿ ይልቅ መልካም ሰው መሆኑን መስማት ይህንን የራስ ወቀሳዋን ያስረገጠላት ነገር ነበረ። ኤሞንድ አሁን ከመማክርቱ ጉባኤ አባሯታል። ኤጎንም ታሞ ተኝቷል። የነበረቻት ሌላኛዋ ህሊና ነበረችና ወደ ክፍሏ በመሄድ በባህላቸው መሰረት እንደሚያደርጉት ወደ ቤተ መቅደሳቸው ሄደው ለኤጎንና በውጊያው ለሞቱት ሻማ እንዲያበሩ ትነግራታለች።
በዚህ ሰዓት ህዝቡ ረኔራ ምግብ እንደላከችላቸው ስለሰማ ኪንግስ ላንዲንግ ከጥግ እስከ ጥግ በግርግር መታመስ ይጀምራል። አሊሰንትና ሄሌና በቤተ መቅደስ ውስጥ ሆነው ይህንን ግርግር አልሰሙም ነበርና ስርዓታቸውን ሳይጨርሱ ጠባቂያቸው ገብቶ በከተማው ሁከት ስለተነሳ ወደ ቤተ መንግስቱ በአስቸኳይ መሄድ እንዳለባቸው ያሳስባቸዋል። እነሱ ከቤተ መቅደሱ ሲወጡ ህዝቡ ረኔራ 1000 ዓመት ትንገስ እያለ አረንጓዴዎቹን እየሰደበ እነሱን ሊያጠቃ ከጠባቂዎቹ ጋር ግብግብ ይጀምራል። በዚህ አጋጣሚ አንዱ የኤጎን ጓደኛ የሆነውና ኤሞንድ ለስራው ብቁ አይደለም ሲለው የነበረው ጠባቂ በግርግሩ የአሊሰንትን እጅ የያዘውን የአንዱን እጅ በህዝቡ ፊት በሰይፉ ይለየዋል። አሊሰንትም በቁጣ ድጋሚ ህዝቡ ላይ ምንም አይነት እርምጃ እንዳይወስዱ በማስጠንቀቅ ሄሌና ጋር ከሁከቱ በፍጥነት ሸሽተው ወደ ተዘጋጀላቸው ሰረገላ ገብተው ይረጋጋሉ። ህዝቡ ኤጎን የመረጣቸውን ጠባቂዎች ይዞ እየደበደበ ግማሹ የረኔራን ስም እየጠራ ሰረገላውን መከተሉን ይቀጥላል። በዚህ ሰዓት ኤጎን መድኃኒቱን የሚወስድበት ጊዜ ስለነበረ ይነቃል። በቦታው ከተንከባካቢው በተጨማሪ ላሪስ ነበረና መድኃኒቱ ኤጎንን እያደነዘዘ የሚያዳክመው በመሆኑ ንጉሱ በፍጥነት ማገገም ነው ያለበት በማለት እንዳትሰጠው ይከለክላታል። መድኃኒቱን ለላሪስ ሰጥታው እንደወጣችም ወደ እሱ ቀርቦ ይቀመጣል። ኤጎንንም አሁን ካለበት አደጋ ቢድንም ወደ ፊተኛው አቋሙ እንደማይመለስ ይነግረዋል። ላሪስ አካል ጉዳተኝነት ከአካላዊ ባለፈ ለሚያመጣው ስነ ልቦናዊ ተጽዕኖ አዲስ አይደለም። አካል ጉዳተኛ ሆኖ የተወለደው ላሪስ ምንም እንኳን ተንኮለኛ ሰው ቢሆንም ሰው በአካል ጉዳተኝነቱ የሚሰጠውን የወረደ ግምትን ተጠቅሞ አሁን ወዳለበት ከፍታ ወጥቷል። ስለዚህ ኤጎንን ከፊቱ የሚጠብቀውን ህይወት ያውቀዋል። ይህንን ከተረከለት በኋላ አሁን ወንድምህ ዙፋን ላይ በመቀመጡ ህይወት አደጋ ላይ ነው፣ ግን ይህንን አንተም እንደምታውቀው አልጠፋኝም ይለዋል። ኤጎን እውነትም ህይወቱ አደጋ ላይ እንደሆነ ስለሚያውቅ እያቃሰተ እርዳኝ የሚል ቃል ካፉ ያወጣል። ሌላ ህልም፣ ንጉሱ ቨሰሪየስ የሚስቱ ሬሳ አጠገብ ሆኖ ያለቅሳል። ዴመን ሲመለከተው ከቆየ በኋላ በመጠጋት የሚያለቅሰውን ወንድሙን ታቅፎ ያኔ ሲፈልገው አጠገቡ ባለመሆኑ ከልቡ ይቅርታ ይጠይቃል። አሁንም ከዚህ ህልም የቀሰቀሰው ሳይመን ነበረ። የታሊ ቤት ጌታ የነበረው ግሮቨር ታሊ መሞቱን ይሰማል። በቦታውም የልጅ ልጁ ኦስካር ታሊ ሪቨርላንድስን ጨምሮ የምድሪቱ ገዢ ሆኗል። ግሮቨር ታሊ ታሞ እንደነበረ እሱን ለማከምም ከምድሪቱ የተውጣጡ ባለመድኃኒቶች በተፈለጉ ሰዓት አሊስ ገዢውን ለማከም በፈቃደኝነት ሄዳ እንደነበረ ግን ከሕክምናዋም በኋላ እንዳልተረፈ ይነግረዋል። ዴመን እርጂኝ ባላት መሰረት አሊስ 3 ቀን ስጠኝ ብላው ሄዳ ገዢውን ትግደለው ወይም ሳይመን እንዳለው ህመሙ ስለጠናበት ይሙት እርግጠኛ አልነበረም። አሊስ ጠንቋይ እንደነበረች ብናውቅም ግራ የሚያጋባው ነገር ግን ከዴመን ውጪ ከማንም ሰው ጋር ስትነጋገርም ሆነ ማንም ከሷ ጋር ሲያወራ አይተን አናውቅምና ምናልባት ግሮቨር የተባለው ጌታ ጋር ሆና ዴመን ጋር በቅዠቱ አማካኝነት እየመጣች ስታወከውና ወደዚህ ውሳኔው እንዲደርስ ስታደርገው ነበር ብለን ለመገመት እንገደድ ይሆናል። ለማንኛውም ግን ዴመን ሳይመን ዜናውን አምጥቶለት ሲወጣ የወደው የነበረው ወንድሙ ቨሰሬስን ያን ያክል እንደበደለው እያሰበ አቀርቅሮ ማልቀስ ጀመረ። ፊልሙ ተስፈኛው የኮርለስ ልጅ አዳም ጋር ይወስደናል። አንድ ቀንም የስራ ቦታው ላይ ያለ የሆነ dragon ዝቅ ብሎ ሲበር ይመለከታል። Dragon ኑ ሲስሞክ ነበረ። ለማህበረሰቡ dragon ማየት የተለመደ ነገር ቢሆንም ዛሬ ግን ካለወትሮ dragon ኑ ዝቅ ብሎ ፊቱን አዙሮ ወደ እነሱ አቅጣጫ ሲመጣ ሁሉም ሽሽት ይጀምራሉ። ሲስሞክም ዳርቻው ላይ ከነበሩት ሰዎች አዳምን ለይቶ ያሳደደው ጀመረ። አዳም dragon ኑን ሽሽት በቅርብ ወደ ነበረው ጫካ ቢገባም ከሲስሞክ ግን ማምለጥ አልቻለምና አይቶት የማያውቀውን ከፊቱ የቆመው dragon በእሳቱ እያገላበጠ ከመጠን በላይ የተጠበሰ ስጋ እስኪያስመስለው ድረስ ይጠብቅ ጀመረ። ከሰዓታት በኋላ ረኔራ ሲስሞክ ማን እንደሆነ ከማይታወቅ አብራሪ ጋር የመታየቱን ዜና ትሰማለች። ጊዜም ሳታጠፋ አሁንም ቢሆን ምን እንደተፈጠረ ለልጇ ጄስ ሳትነግረው አዲሱን dragon አብራሪ ለማግኘት ትቸኩላለች። የሪቨርላንድስ ጌታ የነበረው የግሮቨር ታሊ መሞት ዴመን ያጣውን ሰራዊት ድጋሚ እንዲሰበስብ የማድረግ እድል ይከፍትለት እንደሆነ፣ የሲስሞክ አብራሪ ማን እንደሆነ ወይም ማን እንደሆነች፣ ከአረንጓዴዎቹ ወይስ ከጥቋቁሮቹ ጎን ይሆኑ የሚለውን ረኔራ ደርሳ ስታገኘው ወይም ስታገኛት በሚቀጥለው ክፍል የምናውቅ ይሆናል። ስለዚህ ቪዲዮውን like ማድረግ ሳትረሱ በክፍል 7 በሚቀጥለው ቪዲዮ አገኛችኋለሁ።